ያልታለፈ ነገር።
አንተ ማን ነው ስለ ብሩኬ የምታወራው?
ቆይ አንዴ፣ አይደለም አይደለም አይደለም፣ ቆይ ቆይ ቆይ፣ አይደለም፣ ይኸው brother ይኸውልሽ፣
ኧረ ቆይ አልገባህም።
ማን አንተ ራስህ ማን ነው ስለ ብሩኬ የምታወራው? ማን ነው?
ኧረ ቆይ።
ምን አገባህ ስለ ብሩኬ?
ካሜራ አለ፣ እየቀረጽን እኮ ነው። አንተ አይመለከትህም።
አጥፋው፣ ካሜራውን አጥፋው። ማን
አይደለም፣ እንነጋገር እንነጋገር። ይኸውልሽ አይደለም አይደለም፣ ስማ፣ ይኸውልህ እንነጋገር።
ምንድን ነው?
እሺ በል።
ምንድን ነው የምታወራው ስለ ብሩኬ?
እየቀረጽን እኮ ነው። አንተ ያማል።
አጥፋው ካሜራውን፣ ካሜራውን አጥፋው።
ያማል እንዴ አንተ?
ቆይ ናቲ፣ እኔ አወራዋለሁ።
ስለ ብሩኬ ምንድን ነው የምታወራው?
አይደለም።
ውሻ ነው ብሩኬ።
በቃ ይኸውልህ፣ አይደለም።
ምን አገባህ?
አይደለም።
ካሜራውን አጥፋው አንተ።
ምቹ ሆስፒታል እስከ መተኛት ድረስ ማለት እስኪ የምትወዷ ሰዎች ምንድነው የምትጠብቁት? የኔ እህት የኔ እናት ሀይሚ ማለት በጣም ብዙ ችግሮችን አልፈሻል። በጣም ብዙ ነገራቶችን አልፈሽ ነው እዚህ የደረስሽው። እሱን በደንብ ነው የማውቀው። ማለት በቃ ይሄ አይከብድሽም። ህመምሽንም ሁሉም ተቋቁመሽ
ኬ የሰራው ስራ ልክ አይደለም። ልጅቷን ጥለሃት ዱባይ መሄድ አልነበረብህም። ሌላ ሴት ጋር ነው የሄድከው፣ አውቀንብሃል፣ ደርሰንብሃል። እና አሁኑ ልጅቷ ታማለች፣ ተመለስ፣ ቶሎ ተመለስ።
ተመልሶ ይምጣ በቃ። ሰላም ውድ የጨረቃ ቤተሰቦች እንደምን አላችሁ? እንደምን ከረማችሁልን? የናቲ እንዲሁም ሁሉም ቤተሰቦቻችን ሁላችንም ግሬስ family ዎች፣ የጨረቃ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ዛሬ ከናቲ ጋር በነ ብሩኬ እና በሃይሚ ጉዳይ ልናወራ መተናል። ቤተሰቦች ያው በዚህ ጉዳይ አንዳንድ ነገሮች እንላለን ብዬ አስባለሁ። ናቲ።
አዎ ልክ ነሽ። ሃይሚ ሆስፒታል ገብታለች። ምክንያቱ ደግሞ ብሩኬ ሃይሚን ጥሏት በመሄዱ ወደ ዱባይ ማለት ነው። ዱባይ የሄደበት ዋነኛና ዋነኛ ምክንያት እስካሁን ቤተሰብ የታወቀ ነገር የለም። እኔ ግን ስገምት ማለት ነው ስገምት ብሩኬ ሌላ ሴት ጋር ነው ሄደው የሚመስለኝ ሳስበው ማለት ነው። ዱባይ ሊዝናና ሄደው ከሌላ ሴት ጋር ነው እና ሃይሚ በዚህ ደረጃ ተጎድታ ተኝታ ባለችበት ምክንያት እሱ እዛ ሄዶ ዱባይ መዝናናት አልነበረበት።
ትክክል ናቲ። ያው
እኔ በጣም አዝኜበታለሁ የሌለ ማለት ነው።
እውነት ጉዳዩ ቤተሰቦች በጣም ያሳዝናል። ማለት ቢያንስ እዚህ ሁኔታ ላይ ሆና ራሱ ለመምጣት መሞከር ነበረበት ብዬ አስባለሁ። ሲቀጥል ደግሞ ናቲ እዚህ እያሉ ራሱ ችግር በተፈጠረ ሰዓት ላይ አብሯቸው ያሉ ሰዎች ዝም ማለት አልነበረባቸውም። እሱ ሸሽቶ ከመሄዱ በፊት ችግሮችን ለመፍታትና ነገሮቹ ላይ ለመወያየት ማድረግ ነበረባቸው እንጂ ለቆ እስከሚሄድ ድረስ ጠብቀው አሁን ላይ የራሳቸውን ሀሳብና አስተያየት መስጠታቸው ትክክል ነው ብዬ አላስብም። ቤተሰቦች
አቡሼ ሲጀመር እነሱ እስከዛሬ የት ነበሩ? ማሂ የምትላትም ሀሰን የምትለው ቡርኬ የምትለው ቤክ የምትለው እስከዛሬ የት ነበሩ? ሲጀመር መጣላታቸውን ይፈልጉታል። ሲጀመር ገብቶሃል። እኔ እንደውም እቺ ማሂ የምትባለው ልጅ አትመቸኝም። ምክንያቱም የሆነ ለሻፎ ብላለች ቡርኬ ላይ ሴት ልጅ ነችና ትሻፍዳለች። አላመንኳት፣ ጠርጥሬያታለሁ።
ሀሰን ይጠርጥር በዚህ ጉዳይ ላይ
ሀሰን ይጠርጥር
ቢጠረጥር አሪፍ ነው።
ሀሰን መጠርጠር አለበት አይደል አቡሼ? እና ቡርኬ መሆኑ ነው እንጂ ማለት ነው። በቃ እኛ የመጨረሻ ደረጃ ከፍቶናል። ልጅቷ ሆስፒታል ተኝታ ሳያት ማለት ነው እኔ በጣም ነው ራሴን ያመመኝ። ራሴን አሞኝ አልተኛውም ማታ ጭራሽ ጭራሽ ነው ጭራሽ አልተኛውም።
ሲቀጥል ለቆ መሄዱ ብሩኬ መፍትሄ አይደለም። ምናልባት ቤተሰቦች share ካረጋችሁለት ይህን ነገር በ comment ምናምን እያሳወቃችሁት ለሱ ለቆ መሄድ መፍትሄ አይሆንም። ችግሮችን መጋፈጥ ባለበት ሁኔታ ላይ ነገሮችን ለመጋፈጥ ነው እንጂ ማሰብ ያለበት ለቆ መሄዱ ይበልጥ ነገሩን ያባብሰዋል እንጂ እዛ ነገር ላይ መፍትሄ ይሆናል ብዬ አላስብም። በዙሪያው ያላችሁ ሰዎች እነ ማሂ እነ ሀሰን አንድ ላይ ሆናችሁ ቤኪ ነግራችሁትኝ ያለውን ነገር ወደ መፍትሄ እሱ መምጣት አለበት እንጂ ቤተሰቦች አሁን ሸሽቶ ሄዶ ለማግኘትም ለምንም ይከብዳል ብዬ አስባለሁኝ።
ብሩኬ እነ ቤኪ
ስልክ ምናልባት በስልክ ሊጠፋ ይችላል። በአካል ብታገኙት መጀመሪያ ላይ ምርጥ ምርጥ ነበረ፣ ግን አሁን አንዴ ሄዷል። ያው ብቻ ብሩኬ አስቀያሚ ነገር ነው ያደረገው።
ቡሩኬ ማለት ብሩኬ ሲጀመር ሄደው ሌላ ሴት ጋር ነው ሄደው በቃ ሌላ ሴት ሆስፒታል ለቋት እሱ ሌላ ሴት ጋር ሊዝናና ይሄዳል።
ሊሆን ይችላል። ምናልባት አይታወቅም።
እንዴ አይደብረውም እንዴ ብሩኬ? ከሌላ ሴት ጋር ሊዝናና beach ዥዋዥዌ ሲጫወት እኮ አይተነዋል ልጅቱ አይደል እንዴ?
ብዙ ነገር አለ ያልታለፈ ነገር።
አንተ ማን ነው ስለ ብሩኬ የምታወራው?
ቆይ አንዴ፣ አይደለም አይደለም አይደለም፣ ቆይ ቆይ ቆይ፣ አይደለም፣ ይኸው brother ይኸውልሽ፣
ኧረ ቆይ አልገባህም።
ማን አንተ ራስህ
አይደለም።
ካሜራ አለ እየቀረጽን እኮ ነው። አንተ አይመለከትህም።
አጥፋው፣ ካሜራውን አጥፋው። ማን
አይደለም፣ እንነጋገር እንነጋገር። ይኸው አይደለም አይደለም፣ ስማ፣ ይኸው እንነጋገር።
ምንድነው?
እሺ በል።
ምንድን ነው የምታወራው ስለ ብሩኬ?
እየቀረጽን እኮ ነው። አንተ ያማል ያማል እንዴ አንተ?
አጥፋው ካሜራውን፣ ካሜራውን አጥፋው።
ቆይ ናቲ፣ እኔ አወራዋለሁ።
ስለ ብሩኬ ምንድን ነው የምታወራው?
አይደለም በቃ ይኸውልህ፣ አይደለም
ውሻ ነው ብሩኬ።
ምን አገባህ?
አይደለም፣
ካሜራውን አጥፋው አንተ።
ተው፣ ይሄ አይደለም።
እኮ በቃ አንቺ ካለሽኝ ይበቃኛል። በቃ አልፈልግም።
ማንም እንዲመጣ አልፈልግም እኔ ጋር።
እሺ ንገሪኝ፣ ያለውን ነገር ንገሪኝ። ቢያንስ ይሄ ይሄ ብለሽ ንገሪኝ። ምንድነው የሚያስጨንቅሽ? ውስጥሽ ላይ ያለው ነገር ይሄ ብለሽ ንገሪኝ።
እማዬ መናገር አልፈልግም ማለት በቃ ከተናገርኩኝ እኔ ምን ብዬ ላስረዳሽ? ብቻ አሁን ሰዓቱ አይደለም ማውራበት።
እሺ ቢያንስ ለቡቡ ንገሩ። እሺ ይምጣ። እሺ
አልፈልግም። አይኑን ማየት አልፈልግም።
ለምን?
አልፈልግም። ሲጀመር እኔ አሁን ራሱ ምን እንደዚህ ታምሜ ምናምን ቪዲዮ አይቶ እንዲጨነቅ አልፈልግም። በዛ ምክንያት ምንም አይነት ነገር እንዲልም አልፈልግም። ድምፁን መስማት አልፈልግም፣ ማየትም አልፈልግም።
ለምን አይሚ?
አልፈልግም። ለሀሰንም ለማንም እንዳትነግሪ፣ ለማንም ማለት ነው። አልፈልግም።
እሺ ምንድን ነው የማደርገው?
አልፈልግም።
ደህና ነሽ?
ደህና ነኝ ዶክተር።
አሁን እንዴት ነሽ?
ደህና ነኝ። ምንም አይደለም።
ውጤትሽ አሁን ደርሷል። ደም ማነስ እንዳለ ነው የሚያሳይ። በቂ ምግብ እንዳልወሰድሽው ነው የሚያሳይና ይሄ ለዛ ነው እንትን አለብሽ። ስለዚህ በቂ ምግብ በቂ ፈሳሽ መውሰድ አለብሽ። እሺ፣ ሰዓቱን ጠብቀሽ ምግብሽን መመገብ አለብሽ።
አሁን ትሻላለች
አዎ፣ ይሄን ከወሰደችው ከጨረሰችው በኋላ መድኃኒት እናዝለታለን። ከዛ በኋላ ደህና ትሆናለች።
ቤተሰቦች ያው እነሱ ያደረጉት ነገር በጠቅላላ በቃ ልክ አይደለም። ብሩኬ ለቆ መሄድ አልነበረበትም። By the way ችግር የማይጋፈጥ ሰው ናቲ በጣም ፈሪ ነው። ፈሪ የሆነ ሰው ችግሮችን ሳይጋፈጥ ለቆ ይሄዳል እና ነገሮችን እሱ ለማስተካከል መሞከር እያለበት እሱ ግን ለቆ ሄዷል። ብቻ እዛም ሆኖ አሁን ቢያስብበት ብዬ አስባለሁ።
ብሩኬ በጣም ጥጋበኛ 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 ጥጋብ ወጥሮታል። የሌለ መተንፈስ መተንፈስ ማስተንፈስ አለብን። ምክንያቱም ልጅቷ faint በልታ ሆስፒታል እስክትገባ ድረስ ቪዲዮን ያየዋል መቼማ ትኬት ቆርጦ እኮ መምጣት አለበት አይደል? ወዲያውኑ መምጣት ነው ያለበት። እንደገና ወጠጤ ጓደኛው መጥቶ ሊደበድበኝ እኔን አይተሃል አይደል?
ትክክል ነው።
ሲጀመር እኔን ያስደበደበኝ ቡርኬ ነው። እንደው guard አለው በየከተማው ማለት ነው። ስለሱ መጥፎ መጥፎ የሚያወሩት ሰዎችን ጠብቆ ማለት ነው የሚያስደበድብ ልጅ ነው ቡርኬ ማለት ነው።
ያው ናቲ አሁን እሱ by the way በቃ የሰራው ነገር በጠቅላላ ልክ አይደለም። አሁንም ቢሆን ይቅርታ ጠይቋት ታማለች ልጅቷ። አሁን በፍጥነት በፍጥነት ተመልሶ እሷን ይቅርታ ጠይቆ መመለስ አለበት ወደ አዲስ አበባ ብዬ አስባለሁ። ናቲ አይመስልም? ምናልባት ቤተሰቦች እናንተም comment ላይ አስቀምጡለት፣ share እያደረጋችሁ ይሄንን ቪዲዮ በዚህ አጋጣሚ share copy link እያደረጋችሁ አድርሱለት። ምናልባት ሲያየው እሱ የሆነ ነገር እንትን ሊል ይችላል ብዬ አስባለሁ። Subscribe እያደረጋችሁ ቤት ተረጋጋና እናውራ። ሰው እንነጋገር ይሻላል ያለውን ነገር።
አንተ በጉልበት ነው እንዴ የምታምነው?
አይደለም።
የብሩኬ የሰፈር ልጅ ስለሆንክ ነው እንዴ?
አያገሬ ልጅ ነው።
የሰፈር ልጅ ስለሆነ ነው።
የፈለገውን ነገር ማድረግ ይችላል።
ጮቱባት።
የፈለገውን ነገር ማድረግ ይችላል።
እላፊ ነገር መነጋገር ሳይሆን በቃ አሁን ይኸውልህ ተነጋግረን ብንፈታ ይሻላል።
ለሱ ብዬ ነው የተውኩት።
በቃ ቡርኬ የሰራው ነገር ልክ አይደለም። ይኸውልህ
በጉልበት ነው እንዴ የሚያምነው? ወንድ ልጅ ስለሆነ ነው እንዴ ለቋት የሚሄደው ዱባይ?
ዝም በለው ነው።
አይደለም። ይኸውልህ ምን እንደሆነ ታውቃለህ? የሰፈር ልጅ ነው፣ እኛም እናውቀዋለን። ያው እንደ ቡታጀራ ልጅነታችን ሁላችንም እንተዋወቃለን። አናትዬ ግን አጥፍቷል። በቃ ገብቶሃል። ብሩኬ የሰራው ነገር ልክ አይደለም።
ቪዲዮዎቹን እያየ ነው አይደለም?
ቪዲዮዎቹን
የምታውቀው ነገር እኮ የለም አንተ ሲጀመር ምን የምታውቀው ነገር አለ?
በመነጋገር እንትን እንበለው። ይኸውላችሁ ቤተሰቦች እዚህ ጋር ሁለቱም ስሜታዊ ሆነዋል፣ ግን እሱን ለማረጋጋት እየሞከርኩ ነው። ናትዬ በቻልሽው አቅም ዝም በይ። ብሩኬ የሰራው ነገር ልክ አይደለም። በቃ አጥፍቷል ብሩኬ። ቢያንስ ነገሮችን መፍትሄ መስጠት አለበት። ከዚህ ሀገር እንዴት ሆኖ እንደሄዱ ምናምን ነገር ማለት የሰፈር ልጅ ስለሆንክ ልታውቅ ትችላለህ። ብዙ ነገር ነው አሳልፈው ከዚህ ሄዱት አይደል? ግን አሁን ደግሞ እዛ ደግሞ ሜዳ ላይ ለቋት አዲስ አበባ ላይ ለቋት መሄዱ ልክ አይደለም። ገብቶሃል እናትዬ? አንተ አሁን በተረጋጋ መንፈስ ለቤተሰቦችም ለእሱም ማስረዳት አለብህ እንጂ አንተም ስሜታዊ መሆን የለብህም። እሱ የመጣበት መንገድ ልክ አይደለም። የሰፈር ልጅ ነው፣ ስሜታዊ ሆኖ ሊሆን ይችላል እናትዬ። እና ብቻ እናትዬ ተረጋግተሽ ያለውን ነገር ለቤተሰቦች እንግዲህ ያው እሱ ናትዬ ያስረዳዋል በደንብ ያለውን ነገር። ያው እኔም ምናልባት ሁለቱ አብረው ጸብ ላይ ስለሆኑ እሱ ቢያስረዳ የተሻለ ነው። ናትዬ ያለውን ነገር ለብሩኬ ነገር አስረጅው ነገር።
ከዚህ በላይ አፍንጫዬን፣ ጥርሴን፣ ሁሉ ነገር ነው ያወላለቀው። ልጁ ምንም በማያውቀው ነገር ዝም ብሎ ስለ ብሩኬ ለምን ታወራለህ ብሎ ዘው ብሎ መግባት አልነበረበትም ማለት ሲጀመር ያን ያ ሁሉ ውጣ ውረድ፣ ያ ሁሉ ችግር፣ ያ ሁሉ ስቃይ፣ ያ ሁሉ መከራ ስታሳልፍ ቡርኬ ጥሏት አሁን መሄድ ነበረበት ትላለህ። ከጎኗ ሊሆን አይገባም ነበር። ስማ ፋይቀን ነው ስማ እና የምትለው ነገር ካለ በል።
አዎ እኔም ስሜታዊ ሆኜ ነበር፣ ግን አንተ ስለ ብሩኬ ብዙ ነገር እያወራክ ነበር። ከቅድም ጀምሮ እዛች ጋር ቆሜ እየሰማሁህ ነበር። ታውቃለህ፣ እኔ ሲጀመር ስለ ሀይሚ ምናምን አይደለም፣ ስለ ብሩኬ ነው እዚህ ጋር የምከራከርለት ማለት ነው። ልጁ ዱባይ በመሄዱ ማለት ነው፣ ዱባይ ለመሄዱ ብዙ መስዋዕትነት ከፍሎ ሊሆን ይችላል። አሁን እሷ ታማ ምናምን ሊሆን ይችላል። ገብቶሃል? እኔ ስለ ብሩኬ ስለምታወራ ድንገት እያለፍኩ ነው የሰማሁት።
እኮ እኛ ደግሞ ቀረጻ ላይ ነበር፣ ለዛ ነው እንጂ እየቀረጸ ስለሆነ ነው እንጂ ሌላ ነገር አስበን አይደለም። ግን እንደዚህ ማድረግ የለብህም አንተ ሲጀመር ዘው ብለህ መግባት የለብህም።
እሱ ትክክል ጥፋት ነው፣ ይቅርታ እልሃለሁ።
ጥፋት ነው አይደል?
ግን አሁንም ቢሆን ስለ ብሩኬ ሌላ ነገር እንዳታወራ።
አወራለሁ። አሁንም አወራለሁ።
ቤተሰቦች አሁን ወደ ጥሩ ሀሳብ መጥተውልኛል ብዬ አስባለሁ። ያው ፋሩም brother ነው ቤተሰቦች፣ ድንገት ያው ሲያልፍ ጆሮ ላይ የገባለትን ነገር ነው።
አቡሽ ስማኝ፣ ሲጀመር ብሩኬ ቆሻሻ ሰው ነው። በቃ ሀይሚ ታማለች፣ በሱ ምክንያት ነው አይደል የታመመችው። እኔ ራሱ አለቀውም እሱ ሲጀመር ላገኘው ይመጣል፣ መምጣቱ አይቀርም።
የት ታገኘው?
ቡታጅራም ይመጣል፣ አዲስ አበባም ይመጣል።
አትቀልድ። አሁንም ሌላ ነገር ውስጥ ነው የምንገባው። እረፍ።
አይ አሁን ቤተሰቦች እንግዲህ
እረፍ። ይቅርታ ብያለሁ። በቃ
አይደለም ይቅር ተባባሉና ያለውን ነገር በቃ እሱ አላወቀም።
Peace ፍጠር።
ሙሉ ነገሩን አንተ ታስረዳዋለህ። አይደለም ፋሩ ተረጋጊና ያለው ነገር ይቅር ተባባሉ ይሻላል።
የምታውቀው ነገር ነው
አይደለም ይኸው ሲያልፍ ነው የሰማው።
አሁን ሲያልፍ ነው የሰማው።
በቃ ይቅርታ አድርግለት ነው። ይቅርታ ተባባሉ። ናቲዬ ናቲ በቃ እሺ በይ።
ከሆነ ትፈጥራለህ።
ለቤተሰቦች ስንል አይደለም ፋሩ ብሩኬ ያው አጥፍቷል።
ስለ ብሩኬ ምንም ነገር እንዳታወራ።
በቃ ግን ያጠፋው ነገር
ግን አሁንም እኮ ይቅርታ እያልኩት እሱ ሌላ ነገር እያወራ ነው ስለ ብሩኬ።
ከፈለክ እኔ በብራችሁና በጉልበታችሁ ነው ልጅቷ ላይ ልጅቷ ላይ አቅም የምታዩት በብራችሁ ነው
እናምናለን፣ በብዙ ነገር ልናምን አይመለከተኝም፣ አይመለከተኝም።
አይ አሁን በተረጋጋ መንፈስ ነው አይደለም ማውራት ያለብን።
ማውራት
ተረጋጉና ይቅርታ ተባባሉ።
ምንም አያመጣም። አልለውም፣ እንደውም አልለውም፣ ይቅርታ
አይደለም ይቅርታ እኛ ወደ ቪዲዮአችን ቤተሰቦች እንመጣባቸዋለን ወደ እናንተ ጋር ይቅር በለውና በቃ ይቅርታ ተደራረጉ። ልክ አይደለም እሱ ሲያልፍ ነው ስሜት አይሆን ነው። በቃ ይቅር በይው ነይ ናትዬ፣ እሺ በይ peace ፍጠሩና በቃ እናመሰግናለን ጓደኛዬ።
ቤተሰብ ሀይሚ ታማለች በጣም አይደል? ለፍቅር የሚከፈል መስዋዕትነት ነው ብዬ ነው የማስበው። ልጅቷ በጣም ብዙ ነገር ውጣ ወረዶችን አሳልፋ የመጣች ልጅ ነች። ፋይቀን ምነግርህ ነገር ማለት ስነግርህ ለአንተ አንተ ግን ወንድ ስለሆንክ ለቡርኬ መደገፍ አልነበረብህም። እሷ ከጎኗ ማለት ነው ማንም አልነበረም በዛ ሰዓት ብቻዋ ተፍጨርጭራ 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 የመጣች ልጅ ነች ልጅቷ ማለት ነው። አሁን እነ ማይ እነ ቤኪ እነ ሐሰን ምናምን ሲያሽቃብጡላት ለራሳቸው ጥቅም ነው እነሱ ገብተዋል። ልጅቷ አሁን ቁጥር አንድ ነች። ልጅቷ አሁን ላይ ጀግና ነች። የጀግኖችም ጀግና ሴት ነች። እና አንተ ዘለ ተፍጨርጭረ እኔን መምታት አልነበረብህም። እና ካሜራም ስላለ ለቤተሰቦቻችን ይቅርታ መጠየቅ ካለብህ ይቅርታ ትጠይቃለህ። ሀይሚንም ይማርሽ ማለት ከፈለግ ዱዓ እንደ አድርግላት ችግር የለውም። ከፈለከው ነገር በላቸው ወደ ካሜራ ይሽ።
እና እኔ ያው ቤተሰብ በጣም ይቅርታ እላለሁ የናቴ ቤተሰቦች። መጀመሪያ እኔ ድንገት እያለፍኩኝ ነበር። እዚያ አካባቢ ካሜራ እንዳለ አላወቅኩም። የሰፈሬ ልጅ ስለሆነና ቡሩኬ አብሮ አደግነን አብሮ አደግን ባንሆን የሰፈሬ ልጅ ነው፣ እንተዋወቃለን ብቻ ማለት ነው። እና ስለ ቡሩኬ ክፉ ነገር ሲያወራ ያው ሚዲያ ላይም እኔ ስላየው ብዙ ሰዎችን ቡሩኬን እየተቹ ስለሆነ ድንገት ያው በሚዲያም ተናድጄ ነበር እና እሱ ድንገት ሰምቼው ነው። እና ቤተሰብ ይቅርታ እላለሁ። እና ሀይሚም ያው እኔ እህት አለኝ፣ እግዚአብሔር ይማርሽ እልሻለሁ። ሀይሚዬ እህታችን አብሽር፣ ችግር የለውም። መስዋዕትነት ብዙ መስዋዕትነት ይከፈላል በፍቅር ዓለም ላይ ማለት ነው። ሞትም አለና እና ያው የቻሉትን ያደርጋሉ እነሱ የሚዲያ ሰዎች ስለሆኑ ቡሩኬም እንዲመጣ ያለውን ነገር ብዙ ነገር ያደርጋሉ። በተረፈ እናንተንም ይቅርታ እላችኋለሁ። ያው ቡሩኬም እንደ እህት አይታት ወይ እንደ በቃ እንደ ነገር ብቻ አይተክ ብትረዳት አሪፍ ነው። አሁን ያለችበት ነገር ሆስፒታል ነች መሰለኝ።
ዱባይ እሷ ታማ ባለችበት ሰዓት ዱባይ ሄዶ መዝናናቱ በጣም ሞራል የሚጎዳ ነገር ውስጡ አሁን እሷ ራሷን ለማጥፋት ሊገፋፋት ይችላል።
ትክክል ነው።
አንድ ሰው ዱባይ ሄዶ በሚዝናና ሰዓት ምክንያቱም ከእሷ አጠገብ ሴት ልትኖር ትችላለች። አይደል አቡሼ?
ከዚህ በፊት ተለያይተው የማያውቁ ሰዎች ስለሆኑ አሁንም ባይለያዩ ይዟት ነበር። እንደውም ችግራቸውን የቤታቸውን ነገር ይዘው እዛ ሄደው ቤተሰቦች ያለውን ነገር አውርተው ጨርሰው መምጣት ነበረባቸው እንጂ ለቆ መሄድ አልነበረበትም።
ምን አለ ዱባይ ወስዶ relax ጭንቅላቷን ጭንቀቷን ቢያዝናና ፈታ ቢያረጋት ምን ችግር ነበረ እስከዛሬ ድረስ? አሁን ብቻው ከሚሄድ አይደል?
አዎ ብቻ ያለው ነገር ቤተሰቦች ያው እሱ ይዟት ቢሄድ አሪፍ ነበረ። አሁን ያለፈው ነገር አልፏል። ናትዬ ፋሩ እንዲሁም ምናልባት በስልክ ልታገኘው ትችላለህ አንተ እና ደውለህለት ያለውን ነገር አውርተኸው ተመልሶ ያለውን ነገር ቢጨርሱ አሪፍ ነው ብዬ አስባለሁ። ቤተሰቦች ያው
አላህ አፊያ ያርጋት፣
አፊያ ያርጋት። ቤተሰቦች ዱዓ እያረጋችሁለት
ጸሎት እናደርጋለን።
ለዚህ ቤት አዲስ ከሆናችሁ subscribe፣ share፣ like እያረጋችሁ comment እየጻፋችሁ ዛሬ 1000 አስገቡን።